ሰላም የእግዚአብሔር ቤተሰቦች፣ ይህ Rhapsody of Realities የተሰኘ በየዕለቱ መጽሐፍ ቅዱስ የምናጠናበት በፓስተር ክሪስ ተዘጋጅቶ የሚቀርብ ፕሮግራም ነው። እኔ እህት ሌንሳ ገንባው እባላለሁ።
Deaconess ሳራ ተክለማርያም ከ Christ Embassy ኢትዮጵያ።
የዛሬው መልእክት እናንተ ቤተ ክርስቲያን ናችሁ የሚል ነው። ሃሌሉያ። የመክፈቻ ጥቅሱ እንደዚህ ይላል፣ ሁሉንም ከእግሩ በታች አስገዛለት፣ ከሁሉም በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው፣ እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ናት ይላል። ኤፌሶን ምዕራፍ 1 ከቁጥር 22 እስከ 23። መልእክቱ ሲቀጥል እንደዚህ ይላል። የመክፈቻ ጥቅሳችን ኢየሱስ ያለ ቤተ ክርስቲያኑ መስራት እንደማይችል ያሳየናል። ቤተ ክርስቲያን የክርስቶስ ሙላት ወይም የእርሱ ሙሉ መገለጫ ናት። በሌላ አነጋገር ስለ ክርስቶስ ማወቅ፣ የእርሱን በረከት መቀበል ወይም ከእርሱ ጋር መገናኘት ከፈለጋችሁ ቤተ ክርስቲያን መልስ ናት።
ሃሌሉያ። አሁን ቤተ ክርስቲያንን ማን መሰረታት? በዓለም ያሉ ክርስቲያኖች በሙሉ የክርስቶስ አካል ናቸው ይላሉ ፓስተር። ባሉበት ስፍራ የክርስቶስን አካል ይመሰርታሉ። አንድ ሰው ፓስተር ክሪስ በዛ ስፍራ ያለሁት ብቸኛ ክርስቲያን እኔ ብሆንስ ብሎ ሊጠይቅ ይችላል። እንደዛ ከሆነም አንተ ቤተ ክርስቲያን ነህ፣ ማለትም በዛ ስፍራ የክርስቶስ አካል ነህ ማለት ነው። ሃሌሉያ።
ክብር ለእግዚአብሔር ይሁን። ስለዚህ እያንዳንዳችን ባለንበት ስፍራ የክርስቶስ አካል ነን ማለት ነው። ሃሌሉያ። መልእክቱ ሲቀጥል እንደዚህ ይላል። የክርስቶስ አካል ማለት ክርስቶስ ያደረበት ያ ወንድ ወይም ሴት ናት። እርሱም ለመመስረት ብዙ መሆን አይጠበቅብንም። ለምሳሌ በሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ 39 ከደቀ መዛሙርቱ አንዱ የሆነው ፊልጶስ በመንፈስ ቅዱስ ተመርቶ ወደ አንድ የኢትዮጵያዊ ከፍተኛ ባለስልጣን ወደ ሆነው ጃንደረባ ቀረበ፣ ሰበከለት እና አጠመቀው። ሃሌሉያ።
ኢትዮጵያዊው ጃንደረባ ከእግዚአብሔር ቃል ከመጽሐፍ ቅዱስ እንደምናነባው ክርስቶስን ብቻውን ተቀበለ። ጃንደረባው ወደ ኢትዮጵያ ሲመለስ የክርስቶስ አካል በኢትዮጵያ የት ነበር? በኢትዮጵያዊው ጃንደረባ ነበር። ለሌሎች ሰዎች ወንጌልን እስኪሰብክ ድረስ እርሱ በኢትዮጵያ የክርስቶስ አካል ነበር ማለት ነው። ስለዚህ ብቻውን ተቀበለ። ከተቀበለ በኋላ ወደ ኢትዮጵያ መጣ። እሱ ብቻ ስለነበረ አንድም ቢሆን እንኳን በኢትዮጵያ የክርስቶስ አካል የነበረው ጃንደረባው ነበር ማለት ነው። ሃሌሉያ።
ሃሌሉያ። በዓለማችሁ ላይ እንደ ክርስቶስ አካል ተመላለሱ። እናንተ የእርሱ ሙላት ናችሁ። የፍቅሩ፣ የጸጋው፣ የክብሩና የኃይሉ ሙላት በእናንተ ውስጥ አለ። ይህ መረዳት ድካምንና ገደቦችን ያስወግዳል። ጳውሎስ እንዲህ ብሎ አወጀ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ፊልጵስዩስ ምዕራፍ 4 ቁጥር 13።
ሃሌሉያ። ስለዚህ ጳውሎስ ምን አለ? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ስለዚህ ጳውሎስ የክርስቶስ አካል መሆኑን ስለተረዳ እችላለሁ እንጂ እንችላለን አላለም። የእናንተ ንቃተ ሕሊና መሆን ያለበትም ይህ ነው። በአንድ ስፍራ እናንተ ሁለታችሁ ብቻ ካላችሁ ሁለታችሁ የክርስቶስ አካል ናችሁ ይላሉ ፓስተር። 1000 ከሆናችሁም ሁላችሁም የክርስቶስ አካል ናችሁ ይላሉ ፓስተር። ስለዚህ ጉዳዩ የቁጥር መብዛትና ማነስ ሳይሆን የክርስቶስ ነን ወይ ነው። ስለዚህ አንድም ሆንን ሺህም ሆንን እኛ የክርስቶስ አካል ነን ማለት ነው። ሃሌሉያ።
ክብር ለእግዚአብሔር ይሁን። ስለዚህ ጉዳዩ የቁጥር ጉዳይ አይደለም። አንድም ሆንን ብዙ ሆንን እኛ የክርስቶስ አካል ነን ማለት ነው። ክብር ለእግዚአብሔር ይሁን።
አሜን።
መልእክቱ ሲጠቃለል እንደዚህ ይላል። ነገር ግን አንድ ብቻ ከሆናችሁ የትም ብትሆኑ ከጉባኤም ውጪ ከቤተ ክርስቲያን ውጪ መሆናችሁ ስትንቀሳቀሱ በዚያ ስፍራ እናንተ የክርስቶስ አካል ናችሁ ይላል። ክብር ለእግዚአብሔር ይሁን። እናንተ የእርሱ ሙሉ ሕጋዊ ተወካይና ተምሳሌት ናችሁ። ይህም ማለት በእርሱ ስልጣን ተሰጥቷችኋል። እናም እናንተ የእርሱ ምሳሌ ወይም መገለጫ ናችሁ። ሃሌሉያ።
ጌታ ይባረክ።
ክብር ለእግዚአብሔር ይሁን።
ሃሌሉያ።
የእምነት አዋጁን ደግሞ አብረን እናውጃለን። እኔ የክርስቶስ አካል ነኝ።
እኔ የክርስቶስ አካል ነኝ።
ባለሁበት ሁሉ
ባለሁበት ሁሉ የእርሱ
የእርሱ ሙሉ ሕጋዊ
ሙሉ ሕጋዊ ተወካይ ወይም
ተወካይ ወይም የእርሱ ተምሳሌት ነኝ።
የእርሱ ተምሳሌት ነኝ።
እናም ሁላችን የእግዚአብሔርን ልጅ በማመንና በማወቅ
እናም ሁላችን የእግዚአብሔርን ልጅ በማመንና በማወቅ
ወደሚገኝ አንድነት
ወደሚገኝ አንድነት ስንደርስና ለክርስቶስ አካል ህንፃ
ስንደርስና ለክርስቶስ አካል ህንፃ ፍጹማን ስንሆን በቤተ ክርስቲያን ውስጥ ህብረት፣
ፍጹማን ስንሆን በቤተ ክርስቲያን ውስጥ ህብረት፣ ጽናት እና እድገት እንዳለ አውጃለሁ።
ጽናት እና እድገት እንዳለ አውጃለሁ። በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን። ለተጨማሪ ጥናት ወደ ዕብራውያን ሰዎች 10:25፣ የሉቃስ ወንጌል 4:16ን ፓስተር እንድናነብ ይመክሩናል። መልካም ቀን ይሁንላችሁ። ተባርካችኋል።